ጀምረ ራስን አስተዋውቅና እስኪ።
ስሜ ደበበ ቲርካሶ። ስሜ ደበበ ቲርካሶ ነው።
እሺ።
እና እኔ ከወጣበት በሚሻ ወረዳ፣ ሀዲያ ዞን፣ ቀበሌ ኤራግሚዶ ቀበሌ። ንኡስ በራብቾ ንዑስ። እና እኔ ከወጣበት ሰው እንደተቀየረ ይቀየራለሁ ብዬ ከአገር ቤት ስራውን አቋርጬ አዲስ አበባ እንትን ስራ።
ምን ነበር የምትሰራው?
የኮብል ስራ ነበር የምሰራው።
ስራ ቆርጠህ ነው የወጣኸው?
አቋርጬ ነው የወጣው።
እንዴት ነው የወጣው? ማን ያወጣ ከሀገር ስትወጣ?
አንድ ጓደኛ ነበር እና ከዘላለም ባርነት አንድ ቀን ነጻነት ይሻላል ስል እንደዛ ከሆነማ እኔም ሄጄ እዛ ሀገር እሰራለሁ ብዬ ወጣሁ።
በየት በኩል ነው የወጣችሁት?
በዚህ በሞየሌ በኩል።
በኬንያ ገብታችሁ?
አዎ፣ በኬንያው።
መንገድ ላይ ድንበር እንዴት ተሻገራችሁ ወደ ኬንያ?
አዎ፣ ድንበር ላይ ተሻገርን፣ ደላሎች አሻገሩን።
ስንት ብር ከፍለህ ነው የወጣው አጠቃላይ?
150,000 ብር።
150,000 ብር ከፍለሃል ለደላላ?
አዎ፣ ለደላላ 150,000 ብር አስይዤ ነው የወጣው።
ከኪስ ነው የከፈልከው ወይስ ቤተሰብ ነው የከፈለልህ?
ቤተሰብም ረዳው ነገር አለ። እኔም ከኪስ ወደ 100,000 ብር አውጥቻለሁ።
ከዛ ታንዛኒያ እንዴት ገባህ?
አዎ፣ ታንዛኒያ በእንትን ነው የገባነው። በሎሪ እስከ ናይሮቢ ድረስ መጣን።
እሺ።
በቦሎቄ ውስጥ ተጭኜ ማለት ነው።
ቦሎቄ ውስጥ ተጭነህ እንደ እህል ማለት ነው።
እንደ እህል።
ከኩንታል ጋር።
አዎ።
እሺ።
ከዛ በሎሪ መጣን።
እሺ።
ከሎሪ መጣን ድጋሜ በመርከብ በውሃ።
በየት በኩል?
በዚህ በታንዛኒያ ወይ እስከ ሙታራ ድረስ በውሃ ነው የመጣነው።
በህንድ ውቅያኖስ ላይ ማለት ነው።
አዎ።
ከኬንያ ተነስታችሁ ወደ ሙትዋራ።
ሙታራ።
እሺ።
በ border ተነስተን እስከ ሙታራ በውሃ ነው የመጣነው።
ከዛ ምን ገጠማችሁ?
የገጠመን ነገር ብዙ ነገር ነው የገጠመን። ብዙ አደጋ ነው ደረሰን።
እስኪ ንገረን።
ውሃ ውስጥም 4 ቀን ነው 5 ቀን ምንም ሳንበላ ሳንጠጣ፣ 4 ቀን ቀንና ማታ፣ ያው 4 ቀን 8 ቀን ማለት ነው በቀን ሲቆጠር። እና እንደዚያው ምንም ሳንበላ ውሃም ሳንጠጣ ምንም ምግብ ሳናገኝ በቀን አንድ ዳቦ ለአራት ይሰጣል። እና ውሃም የናፍጣ ውሃ ነበረ የሚሰጠው። በዛ ላይ በሽታ ላይ ሞተን ነበር። እና እንደዛ ሆነን በአምስተኛ ቀን ተያዘን። እሁድ ቀን፣ እሁድ ሌሊት።
ሙትዋራ ላይ?
አዎ፣ ሙትዋራ።
ታንዛኒያ ገብታችሁ ማለት ነው።
ታንዛኒያ ገብተን ታንዛኒያ መጨረሻ ላይ ድንበር ላይ ወደ ሞዛምቢክ መሄጃው። ከዛ ተይዘን እስር ቤት ገባን። እስር ቤትም በዱላ እየቀጠቀጡ፣ እነዚህ ከብቶች እየተባለን በዱላ ቀንና ማታ እየቀጠቀጡ ምንም በዛን ሰዓት እኛ ምንም አናውቅም ነበር እና ሷልኛም አናውቅም፣ እንግሊዝኛም አናውቅም። ከዛ እየቀጠቀጡ ነበር የሚያሰሩት።
ምን ይሏቸዋል?
ከብቶች ይላሉ። በእነዚህ አለው እኔ አልናገርም፣ እነሱ የሚሉት አለው።
ስንት ዓመት ታሰራችሁ? ታሰርክ አንተ?
እኔ 4 ዓመት ነው የታሰርኩት።
4 ዓመት በእስር ቤት።
በእስር ቤት።
በረሃብ?
2009 ላይ ወጣሁ።
ምግብ ነበረ?
ምግብ አልነበረኝም። ምግብ ምንም አልነበረኝም። በ24 ሰዓት አንድ በኩር ጓዳ ይሰጥ ነበር። እና ከዛ ውጪ ጠዋት forage ይሰጣል። ከዛ ሙሉ ቀን ጫካ እየቆፈረን ነው የምንውለው።
የእርሻ?
እርሻ። አንዳንዴ ደግሞ ወስዶ ሽንት ቤትም ያስቆፍራል፣ ሽንትም ያስጠርጋል። የሌለበት ስራ ነው። ስደት በኔ ይብቃ። ተረድቼ ያለሁ። ካሁን በኋላ ሄጄ እኔ አገር ቤት እንኳን መንገድ በነፃ አስፋልት እየጠረኩ መኖር እችላለሁ። መንግስት እየረዳን። ካሁን በኋላ በኔ ይብቃ ስደት። በጣም ተጎድቼ ያለሁ ሙያ እያለ ለሌሎቹም ደግሞ ለወገናችን ከኛ አካባቢ የሚወጣ በጣም በቻልኩ አቅም እመክራቸዋለሁ። ያን ሁላ ተናግሬ ነው የምመክራቸው እና በቻልኩ አቅም እመክራቸዋለሁ ብዬ አንድ 10 ይሁን 20 ይሁን በጣም በምክር እንትን አሸንፋለሁ ብዬ ነው የሚገምተው።
እስኪ በቋንቋ በራስ ቋንቋ እስኪ መልዕክት አስተላልፍላቸው ለወገኖች፣ ለወጣቶች መልዕክት አስተላልፍላቸው።
ለወጣቶች በእኛ ቋንቋ በሀዲይኛ ኦሲን ኡሌ መተኮቴ ኩ ኡልደናሞ ዮ መኑል ጆራ አንሞ አፋሞ አሞ አነ ሀዋሞ አነ ባጢሰኩ አነ ሹሚኖ ግሰኩ አነ ጎንቺ ሰከም አፉሰካ ሹሚ ሰኩ አነ አጵሰከመነ ዊድሸከመነ ደራሂሞ ዊለከመነ በጠከሙ ከማል በጦ በጠከሙኪ እየባዩ መተቆታ አኑለ ተማለ ተማተካ መንግስትን ሱሜሽ ሰከሞ Manni kakkamu kin manni gata man soggakkam manni kakkamu. Iyyabayo tamalle ulla xishtakka tamalle ulla baxbaxxe ulla nete ni ulla ne birookkoki. Ni ulla nete ke'maal birookkoki. Manni ulla birbe ulla nete man yookkoki. Ni ulla birookko ee bir banxona xishinaama ulla banxona yaamma iyyabayo sogoom xanumma qiman. እና ee sogaamma saba waarko waaro anxanum qaxa makkaraamma dabroommo mateti igagagammatoommok. Iqabalens ወይ ወረዴን soogun qaxan massad sor makkara dabarim xanoommoon sawwito. Kaqed kuraamma. Ke'maal qeddoo bikkin googon hawwoo bikkin sibaaroo bikkin leeyoo bikkin waammanchoo bikkin amoora itoo bikkin gotichitoo bikkin hobbichitoo bikkin eekeen hundam kuraamma afum darajjins iikkedaa kuraa mulmanni kam macceesummo kuraamma dabroommoom sawwiti eese yook. Waay xansiison mangisti iin hara'mules niin hara'mon kanni malla baado anga aangoo mammane. Nes kanni malla baado anga angaamma odim sooder marlada waarim mihoon man makkalleen mangist niin masmara madiisules. Mangist niin masmara madiisules nesም የመስመር banxummu ወጣላ banxummu mannenda daballoommo yoomman. እና ይወሽ ይቀጥ።
You keep moving around here. It's alive.
Do you speak Swahili?
Yeah. Just put some time on that.
Habari zenu? Poleni na shughuli. Mko tayari kurudi nyumbani? Nani hapa alikuwa ameenda afu mara ya pili sasa hivi yuko hapa tena? Alikuja afu baadaye akarudi tena nyumbani. Alafu amerudi mara ya pili. Kuna mtu ambaye alishawahi kurudishwa afu amerudi tena mara nyingine? Wote ni mara ya kwanza? Wote hamjambo? Sasa sisi tunasema hivi, Tanzania tunapenda wageni, si ndio, eh? Lakini tunapenda wageni wafuate taratibu, si ndio, eh? Kwa hiyo nyinyi mnarudi nyumbani, mkajiandae, mkitaka kusafiri tena mfuate taratibu zote. Sisi sasa hivi tunaona, unaona Mheshimiwa Balozi alivyokuwa anahangaika kwa ajili yenu, umeona, eh? Lakini hatutaki itokee tena mara nyingine. Na sisi Tanzania pia tunawapenda, lakini pia mfuate taratibu. Kwa hiyo mkirudi, mkitaka kusafiri tena, mje mkiwa mmekamilisha taratibu zote za kufanya safari, si ndio? Mimi nawatakia muwe na safari njema, mkawasalimie nyumbani, lakini mkirudi mfuate taratibu zote. Na tusingependa kuona tena siku nyingine mwingine anasafiri lakini hajapata taratibu, hapo akaingia kwenye matatizo kama haya, kwa sababu mnatia hasara government, si ndivyo? Nyumbani wametumia pesa bila kuwa kwa ajili ya kuweza, haikuwa kwenye mpango huo, lakini imebidi itumie, si ndivyo? Na huku pia sisi tunatumia vile vile gharama fulani, na watu hapa wote wangekuwa wanafanya kazi kwa kufanya mambo mengine, kuongeza nguvu, kujenga taifa, lakini kwamba tunafanya tena kwa ajili ya kuwarudisha nyinyi ambao tayari mlikuwa mnatakiwa muwe mnaendelea na nyinyi kwenye kazi nyingine, ujenzi wa taifa, si ndio, eh? Lakini tunawaombea msafiri mrudi salama na mkirudi mrudi mkiwa taratibu vizuri. Nampongeza mheshimiwa hapa. Si mmesema asante? Asante. Yes, they speak Swahili.
እሺ፣ ሰላም ናችሁ? እንኳን ደስ አላችሁ። እሺ። አሁን ሀሳብ ከመለዋወጥ በፊት ግን የታንዛኒያን መንግስት፣ የታንዛኒያን ቱሪዝም ኮሚሽን ኃላፊዋን፣ ማለት የኢሚግሬሽን ኮሚሽነሯን፣ ቱሪዝም ኮሚሽነሮችን፣ እንግዲህ እነሱ ደግፎን ነው ዛሬ እናንተ በዚህ ስራ ያመጣ ነው። ስለዚህ ማመስገን አለባችሁ። እሺ፣ በእናንተ ስም እነሱን ማመስገን እወዳለሁኝ። Just I would like to thank the immigration officer for coordinating for this realization of this
አንድ ሰው አስተያየት ቢሰጥ ከነሱ ውስጥ፣ ከነሱ አንድ ሰው በሶማሊኛ መጀመሪያ ተናግሮ ያለውን እንትን ቢል ከነሱ።
Yeah. አሁን እንደዚህ ልትላቸው አሁን ሀሳቦችን ዛሬ እንግዲህ ባለፈው ታስታውስ እንደሆነ መተን መረጃ ሰብስበን ገንዘብ ስናገኝ እንወስዳቸዋለን ብለናል አይደል?
አዎ።
ያን ቃል ጠብቀናል ማለት ነው። ረድቶናል፣ እግዚአብሔርም ረድቶናል። ሁለት በጣም በጣም በርካታ ነገሮች ፈተና ነው። ይህን ነገር ወደዚህ ቀን ለመድረስ፣ እናንተንም ወደ ሀገር ለመመለስ በርካታ እንትኖች ናቸው። ሀሳብ ካላችሁ ጥሩ ነው። ዛሬ ቀላል ነገር አይደለም ማለት ይሄ ቆይታችሁ ዛሬ አሁን መልክ ምንድን አላችሁ? ዛሬ ብርሃን እያያችሁ ነው። ግን ቀደም ብሎ የነበረ ሁኔታ እንዴት ነበር? ሲኦል ነበረ። በቃ ያ ወደ እንደዛ ማለት እንደማለት ነው። እሺ።
እዚህ በስደት ዙሪያ እኛ በ3 ዓመት ይህ የተማርኩት ነገር አጠቃላይ ያለ መንግስት ፈቃድ በህገወጥ ድንበርን ማለፍ ዝውውርነት ነው። እኛ አሁን ከ2010 እስከ 2012 በዚህ በ3ቱ ዓመት በቃ በትልቅ ጨለማ ውስጥ ነው የቆየ ነው። ብዙ ስቃይ ነው ያየ ነው። እኔ ራሴ ስመጣው ከአካባቢ ለመምጣት የተዘጋጀው ሀሳቦች ልጆችን አውቃለሁ። ለመምጣት ደግሞ እና ፍላጎት ያላቸው ልጆችን አውቃለሁ። ምናልባት እኔ ከመጣሁ ወዲህ ደግሞ መጥቶም ደግሞ ምናልባት አድራሻ የጠፋው ሰው ሊኖር ይችላል። ለመምጣትም ደግሞ ይሄንን ነገር ምናልባት ከፊት ለፊት ማዶ ያለውን ነገር አለ፣ እንዲህ አይነት ሀብት አለ የተባለበትን ቦታ ቆምን በማሰብ ለመምጣት የተዘጋጀ ሰው ካለ በእኛ ላይ የደረሰውን ችግር እያንዳንዱ፣ ምክንያቱም ያልተጻፈው ብዙ በጣም በአእምሯችን ትልቅ መጽሐፍ የሆነ ሀሳቦች አሉ። በላያችን ላይ በተግባር ያየነው ነገሮች ስላሉ ይህንን እያንዳንዱ በሚችለው ቋንቋ ይሄ ይሄ ችግር አለ፣ ከዛ አገርን አልፈን ወይም ድንበርን አልፈን ካለፈን በኋላ ይሄ ይሄ ችግር አለ፣ ይሄ ይሄ ችግር አለ፣ ይሄ ችግር አለ ብዬ በሚችለው ቋንቋ አካባቢው ልጆችንና የሚያውቃቸው ልጆችንና የማያውቃቸው ልጆችን በሚገባ አስተምራለሁ። እኔ አሁን በእናንተ አንደኛ በፈጣሪ ኃይልና በእናንተ ጉልበት እስከዚህ ሮጣችሁ እኛን አድናችኋል። አሁን እኛ ተርፈናል፣ ግን ያልተረፉ አሉ። ገና እንደኛም ደግሞ እድል ያላገኙ አሉ። እናንተም ደግሞ እና ጥሩ እንቅስቃሴ እያደረጋችሁ ነው። ግን መንገድ ላይ ከዚህ በኋላ እንዲህ አሁን በእናንተ ፊት እኛ በ black list ውስጥ ሆነን ነው እየቆመ ነው። አሁን ከእናንተ ጋር አብሮ የሚሰሩ ከአንድ ጋር ይህ ያህል ህዝብ ወጥቶ በእናንተ ፊት በስደት እና በስደት ሆኖ እንዲህ መቀመጥ ጥሩ ዝናና ጥሩ እና ሀሳብ አይደለም። ስለዚህ ያረጋችሁ ጥሩ ሀሳብ ነው። እኛም ሄደን እኔም ደግሞ ኃላፊነቴን እዛ ሀገር ቤት ሄጄ